ውፍረታችሁ መጠነኛ ሆኖ ቦርጫችሁ ብቻ ለወጣ ሰዎች ነው ይህንን ቪዲዮ የምመክረው። ይህንን እንግዲህ የሚያመጣው በሳይንስ እስካሁን የተረጋገጠው አንደኛው እንግዲህ ውሃ አለመጠጣት ነው። ይህንን ችግር የሚያመጣው ለምን መሰላችሁ? ምግብ በልተን ካልተፈጨ እዛው ነው ቁጭ የሚለው እና ሰውነታችን ደግሞ እሱን ወደ ቦርጭ ቀይሮ ይጠቀመዋል ማለት ነው። እና ውሃ በደንብ መጠጣት ያንን ያላስፈላጊ ቦርጭ ለማጥፋት ይረዱታል። ሁለተኛው ደግሞ የሆድ ድርቀት። የሆድ ድርቀትን ያው ውሃ ካልጠጣን የሆድ ድርቀት ይመጣል። የሆድ ድርቀት ካለ ሆዳችን ይነፋል። ሆዳችን ከተነፋ ቦርጭ ይመጣል ማለት ነው። ሶስተኛው እንግዲህ በፍጥነት ሳያኝኩ ዝም ብሎ መዋጥ። ምግብ ስንበላ ለምሳሌ ስጋ ስንበላ በደንብ ሳናኝከው ሆዳችን ይፍጨው ብለን ለቀን የምንሰጥ ከሆነ ይሄም ለዚህ ላልተፈለገ ቦርጭ ምክንያት ሊሆን ይችላል። ሌሎቹም አንድ ምክንያት ብቻ አይደለም፣ ግን እነዚህ ዋና ዋናዎቹ ናቸው። ነገር ግን በዚህ ቪዲዮ ቦርጭን ለማጥፋት የሚረዳን ውህድ አዘጋጅተን እና አጠቃቀሙን በአማርኛ እናስተምሮታለን እና እስከ መጨረሻው እንድትከታተሉ በአክብሮት ጋበዝኳችሁ። ቀጥታ ወደ ፕሮግራም ያለፍኩ። እሺ እንግዲህ ቅድም እንዳወራነው ውሃ መጠጣት ብያለሁኝ እና የተመጣጠነ ምግብ ሳይሆን ይሄ ስጋ ነክ ነገር ወይም አትክልት ነክ ያልሆኑ ምግቦች የምንጠቀም ከሆነ ለዚህ ነገር እንጋለጣለን። ምንድን ነው መፍትሄ ብላችሁ ከጠየቃችሁ፣ አንደኛ ቅድም እንደተናገርኩት ውሃ መጠጣት በደንብ እና ደግሞ ሰገራን አለማስቀመጥ፣ ሰገራን አምቆ መያዝ ሌላኛው የሆድ ውፍረት ወይም የሆድ ቦርጭ የመውጣት ችግር ሊያጋጥመን ስለሚችል ይሄንን ነገር በደንብ ማወቅ ይኖርቦታል። እና ይሄንን ሌላኛው መንገድ ይሄንን ማጥፋት sit up በቤታችሁ ቁጭ ብላችሁ ስለምትውሉ ሳይሆን እንዲሁም ሊመጣ ይችላል። ቤት ስለዋላችሁ ወይ ቁጭ ስላላችሁ እረፍት ስላደረጋችሁ አይደለም። ግን ይቺን ለማጥፋት አሁን ቦርጩን ለማጥፋት sit up ተኝተን መነሳት፣ እሱን sit up በቀን ለ30 ደቂቃ ብንሰራ በጣም ለውጥ እንደምናይበት እርግጠኛ ነኝ። እና ይሄንን ነገር በደንብ ከሰራችሁ ቦርጩ የማይጠፋበት ምንም ምክንያት የለም። ደግሞ አትክልት መብላት በቃ ይሄ ለምሳሌ ልክ እንደ ሰላጣ፣ እንደ ቆስጣ እንደዚህ አረንጓዴ ተክል የሆኑትን ከበላችሁ ቦርጩ በጣም በቀላሉ ማጥፋት ትችላላችሁ። ስፖርት መስራት፣ ቅድም እንዳልኳችሁ sit up መስራት በቀላሉ ማጥፋት ይችላል። ሌላኛው ደግሞ አንዳንድ ሰዎች በቃ እኔ ስፖርት ለምንድን ነው ሰርቼ የማይጠፋው ይላሉ። ቶሎ ቶሎ በአንዴ ለውጥ ማየት ይከብዳል። ገና ላባ ወደ ላብ ተቀይሮ ምናምን እስኪወጣ ድረስ። እና ደግሞ አንድ የመጨረሻ ምክሬ ምን መሰላችሁ? Steam ብትገቡ በላብ ስለሚያወጣው ውፍረታችሁን የመቀነስ chance ኣችሁን ከፍተኛ ያደርግላችኋል። እሱን እንግዲህ እነዚህ ሞክራችሁ ጥሩ ለውጥ እንደምታዩ እርግጠኛ ነኝ። ስለተመለከታችሁኝ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ለዚህ ቻናል ደግሞ ጥሩ አስተያየት ካላችሁ ከስር comment ላይ ጻፉልኝ። ለሁሉም ነገር አመሰግናለሁ እና እንደምትጠቀሙበት እርግጠኛ ስለሆንኩ ነው ይህንን ነገር የነገርኳችሁ። ተጠቀሙ፣ ሞክሩት እና ለውጥ ያያችሁበትም ሰዎች comment ላይ ጻፉልኝ። እስከ ሳምንት፣ መልካም ሳምንት። አመሰግናለሁ።